አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቲያትሮች ለሕዝብ ከመቅረባቸው በፊት ብቃት ባላቸው ባለሙያዎች መገምገማቸው የተገባ ነው። ይህም አሰራር በአገራችን ተለምዶ ቆይቷል። በመስከረም ወር 1985 ዓ.ም. ግን ይህን ሥራ በጊዜያዊነት እንዲያካሂድ የተመደበው ገምጋሚ ኮሚቴ በፈቃዱ ራሱን ይበትናል። የግጭቱ መንስኤም መናናቅ እንደሆነ ይገለጻል። መናናቅም ብቻ ሳይሆን የሽቀላ ሥራ በስቷል ብለው አንጋፋዎች ክስ ያቀርባሉ። በዚህም የተነሳ ባለቅኔ ሎሬት ጸጋዬ ገብረመድህንና በወቅቱ የብሔራዊ ቲያትር ቤት ሥራ አስኪያጅ የነበሩት አቶ ማንያዘዋል እንዳሻው ተጠይቀው ስለ ውዝግቡ ሰፊ ማብራሪያ ሰጥተው ነበር። በቀደሙት ክፍሎች ለባለቅኔ ሎሬት ጸጋዬ ገብረመድህን የቀረቡትን 11 ጥያቄዎች በክፍል 1ና 2 ዝግጅታችን ማቅረባችን ይታወሳል። በክፍል 3 ዝግጅታችን ደግሞ ለኢትዮጵያ ብሔራዊ ቲያትር ዋና ሥራ አስኪያጅ ለነበሩት አቶ ማንያዘዋል እንዳሻው የቀረቡትን 7 ጥያቄዎች አቅርበን ሌሎቹን በክፍል 4ና በመጨረሻው ዝግጅታችን ይዘን እንደምንመጣ ገልጸን ነበር። እነሆ በሁለተኛው ክፍል ዝግጅታችን ውዝግቡን ይዘን መጥተናል። አብራችሁን ቆዩ። በ1985 ዓ.ም. ለኢትዮጵያ ብሔራዊ ቲያትር ሥራ አስኪያጅ ለነበሩት አቶ ማንያዘዋል እንዳሻው ጥያቄ ቀረበላቸው። እንዲህም ተባሉ። ባለፉት ሥርዓቶች ይጽፉ የነበሩት ጸሐፍትና ደራሲያን አሁን አርፈው መቀመጥ አለባቸው ማለት ነው ተባሉ። አቶ ማንያዘዋል መለሱ። እንደሱ ማለቴ ሳይሆን አንድ ጸሐፊ ተውኔት ዘመንን ሲያሳይ በራሱ አታይ መሆን አለበት። ዘመንን በራስ እምነት መተርጎምና አዋጅ ተከትሎ የፖሊሲ ለውጥን ተከትሎ መጻፍ ግን ይለያያሉ። እሳቸው ለኢማሌድህም ለኢሰፓም አሁን ደግሞ ለሰላምና ዲሞክራሲ ሲጽፉ ግን ዘመናቸውን አንጸባረቁ አንልም። ለሶስት መንግስት ማደር መቻል ግራ ያጋባል። ይህን ስል ግን ገጸ ባህሪያቱም ሆነ ጸሐፍቱ ሊለወጡ አይችሉም ማለት አይደለም። ይችላሉ። በመድረክም ሆነ በሌላ ግን ይህ ለውጥ እንዴት እንደመጣ ሊያሳዩን ይገባል ብለው መለሱ። ዘጠነኛው ጥያቄ ቀረበላቸው። እንደምናየው የአቶ ጸጋዬን ቲያትር ለማየት ግን ሕዝቡ እንደ ጉድ እየጎረፈ ነው ተባሉ። አቶ ማንያዘዋል መለሱ። በእርግጥ እየጎረፈ ነው። ምክንያቶቹም አንደኛ ብዙ አስተዋውቀውታል። ከቢሮክራሲው ጋር እየታገልኩ ነው ብለው አስቀድመው መግለጫ ስለሰጡና በቀድሞው ስርዓትም ቲያትሮች ከወጡ በኋላ ይከለከሉ ስለነበር ሳይከለከል እንየው የሚልም ፍራቻ አለ። ከዚህ በተረፈ ሽሙጦች አሉበት። ማንኛውም ሰው ደግሞ በግል የሚሰማውንና የሚያወራውን በአደባባይ ከሕዝብ ጋር ሲሰማው ይገረማል። በተጨማሪም ቲያትሩ በተለዩ መንገዶች ሊተረጎም የሚችሉ ነገሮች አሉበት። ቲያትሩ ካለቀ በኋላ ግን እንደ ጥሩ የኪነ ጥበብ ሥራ ውስጥህ የሚቀር ነገር የለም። ግራ የሚገባ ቲያትር ነው። የተለያዩ ጉዳዮችን ጫት፣ ሰላም፣ ሚኪሊላንድ፣ አድርባይነት፣ የብሔረሰብ ጉዳይ ይነሳሉ። ቲያትሩ ሲያልቅ ግን ስለምንድን ነበር ብለህ ራስን ብትጠይቅ ምንም የተከናወነ ነገር እንደሌለ ትረዳለህ። ብዙ ስድብ፣ ጭቅጭቅ አለበት። በቃ ብለው መለሱ። 10ኛው ጥያቄ ቀረበ። ስነ ጥበብ 91% የወደቀች ይመስሎታልን? ተብለው ለተጠየቁት አቶ ማንያዘዋል መለሱ። እኔ በዚህ ላይ ጥናት አላካሄድኩም። እሳቸው ግን ይህን ሲሉ በምን ስሌት እንደመዘኑት አላውቅም። ስነ ጥበብ የፋብሪካ ምርት አይደለችም። እንዲያም ከሆነ ግን ራሳቸው ተጠያቂ ናቸው። አዛውንት ጸሐፊ እንደመሆናቸው፣ አማካሪ እንደመሆናቸው ምን ሲያማክሩ ከረሙ? ምን ሲሰሩ ነበር? ብለው መለሱ። 11ኛው ጥያቄ ቀረበ። ሀሁ ወይም ፐፕ ውስጥ የቲያትር መድረኩ በሐሺሽና ጫታም መወረሩ ተወስቷል። ወጣቱ በእርግጥ ጫታም እየሆነ ነው?
አቶ ማንያዘዋል መለሱ፣ እኔ አይመስለኝም። በቲያትራቸው ውስጥ ይህን ያክል ቦታ ሰጥተው ማንሳታቸውም አይታየኝም ብለው መለሱ። 12ኛው ጥያቄ ቀረበ። የትውልድ ግጭት ያለ ይመስልዎታል ተባሉ። አቶ ማንያዘዋል መለሱ፣ ምናልባት አዎን፣ ወጣቱን የሚጠሉት ይመስላል። ለምን እንደሆነ ግን አይገባኝም። እርሳቸውም ከዕለታት አንድ ቀን ወጣት ነበሩ ብለው መለሱ። 13ኛው ጥያቄ ተሰነዘረ። ወጣቶቹ ለመሆኑ ይንቀሳቀሳሉ ተባሉ። አቶ ማንያዘዋል መለሱ፣ አዎን፣ ይጽፋሉ፣ ያዘጋጃሉ። በከተማችን ቲያትር ቤቶች የሚታዩት አብዛኞቹ ሥራዎች ከወጣቶቹ የተዘጋጁ ናቸው። 14ኛው ጥያቄ ተሰነዘረ። ቀደም ብለው እንደጠቀሱት ገምጋሚ ቡድኑ ከፈረሰ፣ ሚኒስትሮች ገምጋሚዎች ከሆኑና እርሶም ትዕዛዝ ፈጻሚ ብቻ ከሆኑ ምኑን ሥራ ተሠራ ተባሉ። አቶ ማንያዘዋል መለሱ፣ ችግሩ ጊዜያዊ ይመስለኛል። በአሁኑ ወቅት በነፃ መነጋገር የሚያስችል አመቺ መድረክ አለ። ለምሳሌ በእናንተ መጽሔት የሁለታችንም ሐሳብ መቅረቡ የዚህ መገለጫ ነው። በዚህ መልክ በባህል ሚኒስቴር ሊዘጋጅ የታሰበ ሲምፖዚየም አለ። ባለሙያዎች ተሰብስበው እነዚህን የመሳሰሉ ችግሮችን ለመፍታት የሚወያዩበትም ይሆናል። በእርግጥም ይህ ሁኔታ ለጊዜው ቅር ያሰኛል። ወደፊት ግን ፊት ለፊት ስንነጋገር ማን እየሠራ ማን እንደገደለ ይታወቃል። መድረክ ሲከፈት ሁሉም ገሃድ ይወጣል ብለው መለሱ። 15ኛውና የመጨረሻው ጥያቄ ቀረበ። አቋራጭ ተሹማችሁ ስነ ጥበብን ትገድላላችሁ ስለሚባለውስ ምን አስተያየት አለዎት ተባሉ። አቶ ማንያዘዋል እንዳሻው በ1985 ዓ.ም መለሱ። እንዲህም አሉ። ሥራ ተባልኩ። ልሠራ የምችል ስለመሰለኝ መጣሁ። ቅሬታ ካላቸው ግልጽ ማድረግ ነበረባቸው። ባለሥልጣንን መጠጋቱ ግን እርሳቸውን የሚመለከት ይመስለኛል። እርሳቸው እንደሆኑ ድሮም አሁንም በባለሥልጣን እንዳታዘዙ ነው። ታዲያ በአቋራጭ የሚሄደው ማን ነው? በማለት የኢትዮጵያ ብሔራዊ ቲያትር ሥራ አስኪያጅ የነበሩት አቶ ማንያዘዋል እንዳሻው በ1985 ዓ.ም በባለቅኔ ሎሬት ጸጋዬ ገብረመድህንና በኢትዮጵያ ብሔራዊ ቲያትር መካከል ለነበረው ውዝግብ የሰጡትን መልስ እንዲህ ለትውስታ አቀረብነው። በየዘመናቱ በየወቅቱ በቲያትሩም በስዕሉም በሙዚቃውም በሁሉም መስክ ውዝግብ አያጣንም። ውዝግባችን ደግሞ ሰፊ ነው። ሁሉም የራሱን ነገር በማስቀደም ሌላውን ማናናቅ፣ የኔ ሥራ አንደኛ ነው ብሎ ራሱን ከፍ ማድረግ የተለመደ ነው። ይህ ደግሞ የትም አያደርስም። ሁሉን ነገር በመነጋገር በመወያየት መፍታት ይቻላል። ይህ ሲሆን ለውጥ ይመጣል። ይህ ሲደረግ እድገትም ይከተላል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በቀጣይም አንድ ይሁን እንዳማረብን ሌሎች ታሪኮችን ይዘን እንመጣለን። ለነበረን ጊዜ ሁሉ ከልብ እናመሰግናለን። ሁሌም እንላለን ለሰው ልጅ ርስቱና ሀብቱ ጤናው ይሁን። ጤና ካለ ሁሉ ነገር ይመጣል። እናመሰግናለን። እጅ ነስተናል። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።